ቤቲ።
ሳሚዬ፣ እንዴት ነህ? ሰላም ነው?
እንዴት ነሽ?
እንዴት ነህ?
ሰላም ነው?
አለን።
እግዚአብሔር ይመስገን።
እንዴት ነው ክረምቱ?
ክረምት በጣም ቆንጆ ነው፣ እግዚአብሔር ይመስገን።
ተማሪዎች፣ ብዙ ተማሪዎች ነው ያሉ።
ያው እንግዲህ እንደምታያቸው ተማሪዎች እየተማሩ ነው።
ደስ ይላል።
ይዘናል። ልጆቹም keyboardist ኦች በዚህ ጋር እዛም ጋር አሉ፣ እዛም ጋር አሉ። ያ ጊታሪስት ደግሞ
በዚህ ጋር ጊታር የሚማሩ ናቸው። በዚህ ጋር ደግሞ ትንሾቹ keyboard የሚማሩ ናቸው።
እነሱ እንግዲህ እየተማሩ አሉ። ደግሞ ሌላም bass guitar፣ lead guitar ውስጥ አሉ So እንደዚህ።
የሚማሩ። አይ በጣም አሪፍ። ሰላም ልጆች፣ እንዴት ናችሁ? ዛሬ እንግዲህ ወቅቱ የክረምት ጊዜ እንደመሆኑ በዛሬ ልዩ ዝግጅታችን ልጆች የክረምት ጊዜያቸውን በምን አይነት መልኩ እያሳለፉ ነው የሚለውን ለማየት በአሜን የሙዚቃ ማሰልጠኛ ተቋም ውስጥ ተገኝተናል። እዚህ ካሉ ተማሪ ልጆች ጋርና ከመምህራቸው ጋር ቆይታ እያደረግን ደግሞ ክረምቱን እንዴት እያሳለፉት እንደሆነ አብረን በጋራ የምናይ ይሆናል። እናንተም በያላችሁበት እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ስሜ ይስሐቅ አስማማ ይባላል። የአምስተኛ ክፍል ተማሪ ነኝ። የምማረውም keyboard ነው።
ስሜ ሄርሞን ቴዎድሮስ ነው። የምሰለጥነው አሜን keyboard ቤት ነው።
ስሜ ማሂር ታምሩ ይባላል። የምማረው keyboard ነው።
የክረምት ጊዜ የማሳልፈው የሙዚቃ ችሎታዬን በማዳበር፣ ከበጋው በተለየ መጽሐፍቶችን በማንበብ፣ የተለያዩ መጽሐፍቶችን በማንበብ፣ ወላጆችን በማገዝና በመጫወት አሳልፋለሁ።
የክረምት ጊዜን የተለያዩ መጽሐፍ በማንበብና keyboard በመማር ችሎታዬን እያሻሻልኩኝ እንትን እየቀጠልኩ ነው።
ክረምት ጊዜ ፒያኖ በመማር፣ ከጓደኞቼ ጋር በመጫወት፣ እንዲሁም የተለያዩ ስዕሎችን እንዲሁም ፊልሞችን በማየት ከጓደኞቼ ጋር ጊዜ አሳልፋለሁ።
ክረምት ሲመጣ ደስ የሚለኝ ከትምህርት በተለየ የተለያዩ የእውቀትና የተረት መጽሐፎችን፣ ታሪኮችን ስለማነብና በቂ የእረፍት ጊዜ ስላለኝ፣ የመጫወቻም ጊዜ ስላለኝ ደስ ይለኛል።
ደስ የሚለኝ በእረፍት ጊዜ ስለምማር።
ክረምት ሲመጣ ደስ የሚለኝ አንደኛ ነገር እረፍት ነው። ሁለተኛ ነገር ደግሞ ፒያኖዬን በሰፊ መማር እችላለሁ።
ክረምቱን በሙዚቃ በመማር ማሳለፌ የጠቀመኝ ወደፊት ሙዚቃ መጫወት ስለምፈልግ አሁን በዚህ ክረምት ደግሞ ችሎታዬን እንዳዳብር እና talent ኦቼን እንዳዳብር ረድቶኛል።
በፊት ሙዚቃ ትምህርት ላይ ብዙም አይደለሁም ነበር፣ ግን አሁን ሙዚቃ ስለተማርኩ አሁን ለምሳሌ እስከ የተለያዩ ሙዚቃዎችን ማወቅ ችያለሁ። ስለዚህ ሙዚቃ መማሬ ችሎታዬን በደንብ እንዳዳብር አድርጎኛል።
ሙዚቃ መማሬ ወደፊት እንትን ሙዚቃ ተጫዋች ልሆን ስለምችል ችሎታዬን እንዳዳብር አድርጎኛል።
ልጆች ቀሪ የእረፍት ጊዜያቸውን በተገቢ በመጫወት፣ እረፍት በማድረግ፣ መጽሐፍቶችን በማንበብና ልዩ ልዩ talent ኣቸውን በመለማመድ እና ችሎታቸውን በማዳበር ማሳለፍ አለባቸው።
የራሳቸው ምኞታቸውንም talent ኣቸውን በመሞከር ሙዚቃ መማር የሚፈልጉ ሙዚቃ መማር፣ የተለያዩ ስራዎችን መስራት የሚፈልጉ ሰዎች እሱን በማከናወን ክረምታቸውን በዚህ መልኩ ማሳለፍ ይችላሉ።
ልጆች አሁን ከፈለጉ ፒያኖ ቤት መማር ይችላሉ። ከፈለጉ መጽሐፍ የተለያየ ማንበብ ይችላሉ። ደግሞ በብዛት እረፍት መውሰድ ይፈልጋሉ።
ስሜ ሀሴት አለማየሁ ይባላል። የስምንተኛ ክፍል ተማሪ ነኝ። አሜን የሙዚቃ ትምህርት ቤት ውስጥ የምማረው ጊታር ነው።
ስሜ ኢልዳና ዋክቶላ ይባላል። የስምንተኛ ክፍል ተማሪ ነኝ። የሙዚቃ መማሪያው የሙዚቃ መሳሪያ ደግሞ ጊታር ነው።
ሮቤል ነጋ እባላለሁ። አሁን የ11ኛ ክፍል ተማሪ ነኝ። የምሰለጥነው ጊታር ነው።
የክረምት ጊዜን የማሳልፈው የክረምት ትምህርት አለኝ። የክረምት ትምህርትን በመማር እናም ስመለስ ደግሞ ከወላጆቼ ጋር ጊዜ አሳልፍና የሙዚቃ መማርበት ጊዜ ሲደርስ ደግሞ እዛ ሄጄ ጊታር በመማር ነው፣ መጽሐፎችን በማንበብ፣ ፊልሞችን በማየት ነው የማሳልፈው።
የክረምት ጊዜን እያሳለፍኩ ያለው ጠዋት ተነስቼ church እመጣለሁ። Church ትምህርት አለኝ። እሱን እንደጨረስኩኝ ወደ ቤት ሄጄ ትንሽ ቆይቼ ከወላጆቼ ጋር ተጫውቼ ምናምን ከዛም በኋላ ደግሞ ወደ ጊታር ቤት እመጣለሁ ማለት ነው።
የክረምት ጊዜን ማሳልፈው ጠዋት ላይ ስፖርት፣ ቀለል ያሉ ስፖርታዊ እንቅስቃሴዎችን በቤቴ በማድረግ፣ ከዛም በኋላ ደግሞ አርፌ ደግሞ አዳዲስ የሆኑ ነገሮችን ኦንላይን ላይ ለምሳሌ እንደ Photoshop፣ coding የመሳሰሉትን እሞካክራለሁ። ከዛም በኋላ ደግሞ ሰዓቴ ሲደርስ እዚህ መጥቼ ጊታር እሰለጥናለሁ።
ሙዚቃ መማሬ በእረፍት ጊዜ የጠቀመኝ አንደኛ ነገር ከዚህ በፊት ስለ ሙዚቃ እውቀት አልነበረኝም። አሁን ግን scale ኦችን አውቃለሁ። የምፈልጋቸውን መዝሙሮችም ሆነ song ኦችን መስራት እችላለሁ።
የክረምት ጊዜ ሙዚቃ በመማር ማሳለፌ የጠቀመኝ በፊት ከነበረኝ የሙዚቃ እውቀት የበለጠ እውቀት ማካበት ችያለሁ። ያለኝንም ተሰጥኦ አሳድጌበታለሁ።
በእረፍት ጊዜ ሙዚቃ መማሬ ጠቀመኝ ያው በደንብ practice እንዳደርግ ይረዳኛል። ሙዚቃውንም በደንብ እንዳውቀው ይረዳኛል። እነዚህን ይጠቅሙኛል።
ክረምት ሲመጣ በጣም ደስ የሚለኝ ፊልም አያለሁ፣ መጽሐፍ አነባለሁ፣ የምፈልጋቸው ነገሮችን ማድረግ እችላለሁ። ብዙ እረፍት አለኝ። እሱን እወደዋለሁ፣ ደስ ይለኛል።
ክረምት ሲመጣ በጣም ደስ የሚለኝ ነገር ከጓደኞቼ ጋር እጫወታለሁ። ብዙ የእረፍት ጊዜ አለኝ። ይሄ ነገር ደስ ይለኛል።
ክረምት ሲመጣ ደስ የሚለኝ more ከ family ጋር በደንብ ጊዜ እናሳልፋለን። ደግሞም ቅድም እንዳልኩት አዳዲስ የሆኑ ነገሮችን መሞከር ደስ ስለሚለኝ እሞክራለሁ።
ልጆች የክረምት ጊዜያቸውን ማሳለፍ ያለባቸው ያው የሚፈልጉትን ነገር ማድረግ አለባቸው። ከዛን የሚወዱትን ነገር ላይ talent ኣቸውን በዛ በክረምት ጊዜ ማውጣት አለባቸው ብዬ አስባለሁ።
ልጆች ቀሪ የክረምት ጊዜያቸውን መጽሐፎችን በማንበብ፣ የሚፈልጉትን talent ኣቸውን አውቀው በመስራት፣ ሙዚቃዎችን በመማር፣ የተለያዩ language ኦችን በመማር እና በመጫወት እንዲያሳልፉ እመክራቸዋለሁ።
ልጆች እንግዲህ እዚህ ጋር መዘጋጀት አለባቸው ለበጋው ትምህርት። በተጨማሪም የክረምት ወቅት ስለሆነ talent ኣቸውን በማወቅ ከትምህርት ጎን ለጎን እንደዚህ ጊታር ሊሆን ይችላል፣ የሙዚቃ መሳሪያዎችን፣ ሌላም ሌላም ነገሮችን ተሰጥኦአቸውን አውቀው እንዲሰለጥኑ ወይም እንዲማሩ እላለሁ። አመሰግናለሁ።
እንግዲህ ልጆች ዛሬ በልዩ ዝግጅት የክረምት ወቅት እንደመሆኑ ልጆች የክረምት ጊዜያቸውን በምን አይነት መልኩ እያሳለፉ ነው የሚለውን ሙዚቃ ከሚማሩ ልጆች ጋር ቆይታ እያደረግን አይተናል። አሁን ደግሞ ሙዚቃን የሚያስተምራቸው መምህራቸው አጠገቤ አለ። በእርግጥ እናንተም ታውቁታላችሁ። በልጆች ዓለም ቻናል ከአመት በላይ ሙዚቃን ለልጆች በየቤታቸው ስታስተምር ነበረ። ልጆች ቢያውቁክም ራስን ከማስተዋወቅ
ሳሚ ይባላለው በአጭሩ፣ በረጅሙ ሳምሶን ሰይፉ። ትውልድና እድገቴ ድሬዳዋ ነው። አሁን ደግሞ ያለሁት እዚህ ነው። የአሜን ሙዚቃ ማሰልጠኛ ተቋም ባለቤትና እንዲሁም ደግሞ የሙዚቃ ባለሙያ መምህር ነኝ። ባለትዳርና የአራት ልጆች አባት ነኝ።
የእረፍት ጊዜ እንደመሆኑ በርካታ ልጆች ናቸው ሙዚቃን እየሰለጠኑ ያሉት። ለክረምት የምታዘጋጁት ስልጠና ምን ይመስላል?
እንግዲህ ለክረምት የምናዘጋጀው ስልጠና ለልጆች በአብዛኛው በ scale እና በ scale ኡ ላይ የተመሰረቱ የ child song ኦችን፣ የልጆች ዜማዎችን እነሱ ላይ ነው focus አድርገን እንዲሰሩ የምናደርገው። Scale ን እናሰራለን። ከዛ በኋላ ደግሞ የልጆችን ዝማሬ እንዲሰሩ ነው የምናደርጋቸው።
ምን ምን የሙዚቃ መሳሪያዎችን ነው የምታሰለጥኗቸው በዚህ የክረምት ጊዜ?
ጊታር አለ፣ keyboard አለ፣ እንደገና vocal ላይ ነው በአብዛኛው የሚመጡት። እነዚህን ሶስት ነገር ፈልገው ነው፣ ጊታር፣ keyboard እና vocal ፈልገው ነው የሚመጡት። በዛ ላይ እናሳትፋለን።
አንተ እንደ ባለሙያ ልጆች የእረፍት ጊዜያቸውን ሙዚቃ በመማር ማሳለፋቸው ምን ጠቀሜታ አለው ብለህ ነው የምታስበው?
እንግዲህ እንደ ባለሙያ ሳስበው ልጆች ሙዚቃ ላይ የሙዚቃ skill ኣቸው ሲያድግ በትምህርታቸውም ጎበዝ ይሆናሉ እና ክረምት ላይ more የበለጠ ሙዚቃ እየተማሩ skill ኣቸውን ቢያሳድጉ እንዲሁም ደግሞ ያላቸውን talent ቢያሳድጉ ጥሩ ነው ብዬ አስባለሁ። ያንን ነው የማስበው።
አሁን ክረምቱ ተጋምሷል፣ ግን ቀሪውን የክረምት ጊዜያቸውን ልጆች በምን አይነት መልኩ ማሳለፍ አለባቸው? ወላጆችስ ከልጆቻቸው ጋር የእረፍት የክረምት ጊዜያቸውን በምን አይነት መልኩ በጋራ ማሳለፍ አለባቸው ትላለህ?
እንግዲህ ልጆች እንዳልኩሽ የጥናት schedule ወጥቶላቸው ቢያጠኑ ጥሩ ነው። እንደገና ሙዚቃ ቢማሩ፣ ሌሎችም talent ካላቸው እነዛን ነገሮች schedule በተሞላ መልኩ ወይ ደግሞ ፕሮግራም ወጥቶላቸው እንትን ቢሉ፣ ከዛ ውጪ ደግሞ ያው በማህበራዊ ተሳትፎ ቢያደርጉ፣ ዘመድ ጥየቃ በተወሰነ ጊዜ ዘመድ ሄደው ቢጠይቁ፣ አክስቶቻቸውን፣ አጎቶቻቸውን እንደዚህ ቢያደርጉ ብዬ አስባለሁ።
በጣም እናመሰግናለን። እንግዲህ ዛሬ የልጆች የክረምት ጊዜያቸውን በምን መልኩ እያሳለፉ ነው የሚለውን እዚህ ተገኝተን የምታስተምራቸውን ልጆችና ልጆችም ሙዚቃን እየተማሩ በማሳለፋቸውም እንደተሰማቸው አይተናል። በልጆች ዓለም ቻናል ደግሞ ከአመት በላይ የሙዚቃን ለልጆች በየቤታቸው ስታስተምር ነበረ። በዚህም የልጆች ዓለምም በየቤታቸው የልጆች ዓለምን የሚከታተሉ ልጆችም ያመሰግናሉ። እኛም በዚህ አጋጣሚ thank you ለማለት ሰርተፍኬት መስጠት እንፈልጋለን። ይሄን ደግሞ ተማሪዎችህም ባሉበት እንድናበረክትልን እንፈልጋለን።
እሺ፣ አመሰግናለሁ።
ስለዚህ ይሄንን ባስተማርካቸው ልጆች ስምና በልጆች ዓለም ቻናል ስም በጣም እያመሰገንን እንድትቀበለን።
እኔም አመሰግናለሁ። Thank you። አመሰግናለሁ። በጣም ደስ ብሎኛል። እግዚአብሔር ያክብርልኝ፣ ክብረት ይስጥልኝ። የልጆች ዓለም ቻናል አለው ሁል ጊዜ ከጎናችሁ። በእናንተ ደስተኛ ነኝ። አመሰግናለሁ። Thank you።